ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ የዕለተ ሰኞ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። የኢትዮጵያና የኤርትራ የቃላት ጦርነት ወዴት ያመራል? የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴንም የኢትዮጵያ የባህር በር የማግኘት ጉዳይ ትክክለኛ ጊዜ በአጼ ሚኒሊክ ጊዜ እንደነበር ጠቅሰው፣ በአጼ ኃይለሥላሴ፣ በደርግና በኢህአዴግ ዘመን ያልተሳካው ይህ ጉዳይ የሚሳካበት ጊዜ አሁን ነው ሲሉ ተደምጠዋል። መረጃው ዝርዝር አለው። ከውጭ ዜና አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል ተባለ። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች አስጠነቀቁ። ዝርዝሩን ይዘነዋል። ፕሬዝዳንት ዘለንስኪ እኔን መተካት ከባድ ነው አሉ። ፕሬዝዳንት ዘለንስኪ እኔን መተካት ቀላል ሊሆን አይችልም፣ ነገር ግን ዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ኔቶ አባል ከሆነች ተልዕኮዬ ተሳክቷል ማለት ነው። እኔም በምትኩ ስልጣን ልለቅ እችላለሁ ብለዋል። መረጃው ዝርዝር አለው። በሌላ ዜና እስራኤል ማንኛውም እርዳታ ወደ ጋዛ እንዳይገባ መከልከሏን የተባበሩት መንግስታት ድርጅት አወገዘ። ይህ የእስራኤል እርምጃ ከተመድ በተጨማሪ ከአረብ ሀገራትና ከሰብአዊ ረድኤት ድርጅቶች በኩል ተቃውሞ ገጥሞታል። ግብጽና ኳታር እስራኤል እየፈጸመች ያለው የጋዛ የተኩስ አቁም ስምምነትን የሚጥስ ነው ሲሉ፣ የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ነው ብለዋል። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። የኢትዮጵያና የኤርትራ የቃላት ጦርነት ወዴት ያመራል? የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር የኢትዮጵያ የባህር ተጠቃሚነት መወያያ አጀንዳ ሊሆን እንደሚገባው፣ ይህ በሰላማዊ መንገድ ብቻ መሆን እንዳለበት ገልጸዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴንም የኢትዮጵያ የባህር በር የማግኘት ጉዳይ ትክክለኛ ጊዜው በአጼ ሚኒሊክ ጊዜ እንደነበር ጠቅሰው፣ በአጼ ኃይለሥላሴ፣ በደርግና በኢህአዴግ ዘመን ያልተሳካው ይህ ጉዳይ የሚሳካበት ጊዜ አሁን ነው ሲሉ ተደምጠዋል። በቅርቡ የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሁፍ ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱም ሲሆን፣ ፕሬዝዳንት ኢሳያስ በኢትዮጵያ የውስጥ ጉዳይ ውስጥ እጃቸውን እያስገቡ መሆናቸውን በጽሁፋቸው ወቅሰዋል። ይህንም ክስ በተመለከተ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በኢትዮጵያ ያለውን ግጭት ምንጭ ከውጭ እንደመጣ ማድረግና ኤርትራን መሸሸጊያ ማድረግ ነው በማለት በኤክስ ገጻቸው ላይ ድርጊቱን ተቃውመው ጽፈዋል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት ባለፉት ወራት በአስመራ ላይ ምክንያት የለሽና የተናጥል የትንኮሳ ዘመቻ ከፍቷል በማለት ገልጸዋል። ኢትዮጵያ ቀጠናውን የከበቡትን ችግሮች መፍለቂያ ማዕከል ናት ሲሉ የከሰሱት ሚኒስትሩ አገራቸው በኢትዮጵያ ውስጥ ጣልቃ የመግባት ፍላጎት እንደሌላት ገልጸዋል። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንደጠበቀ በኤርትራ ውስጥና በውጭ ሀገር የሚገኙ የሀገሪቱ ዜጎች ለቢቢሲ ተናግረዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ትዕዛዝ መተላለፉም ታውቋል። በምርጫ ቦርድ እውቅና የተነፈገው በዶክተር ደብረጽዮን የሚመራው የህወሓት ክንፍ ከኤርትራ መንግስት ጋር ግንኙነት እያደረገ መሆኑን መረጃዎች ያመለክታሉ። ይህን አስመልክቶ የቀድሞ የመከላከያ ሚኒስትር የአሁኑ የመስኖና ቆላማ አካባቢዎች ልማት ሚኒስትር ዶክተር አብርሃ በላይ በቅርቡ ለፋና ብሮድካስቲንግ የትግረኛ ክፍል በሰጡት መግለጫ ሻዕቢያ ለትግራይ ህዝብ እርባና ይኖረዋል ብሎ ማሰብ አይደለም ለቀድሞዎቹ ትውልዶች የአሁኑ ትውልድም ይህ እንዳልሆነ በአይኑ አይቶታል። ስለሆነም የሚደረገው ግንኙነት ለሰላም ሊሆን አይችልም። ፕሪቶሪያ ላይ ስንስማማ ሻዕቢያ ምልኮ ይታወቅ ነበር። በሀገራችን ሰላም እንዳይኖር የሚሰራ፣ ሰላም በመፈጠሩ የተናደደ፣ አጀንዳዎቼን አልጨረስኩም ብሎ የሚያስብ ኃይል ነው። ከሻዕቢያ ጋር የሚደረግ ግንኙነት እንዳለ የሚታወቅ ሲሆን እጃቸውንም መሰብሰብ አለባቸው ብለዋል። ወደ ውጭ ዜና ስናልፍ አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል ተባለ። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች አስጠነቀቁ። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩት Fellow የሆነው ዶክተር ማክሲሚሊያን ተርሃሴ ሩሲያ ለማስወንጨፍ ዝግጁ የሆነችው 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ብለዋል። የአሜሪካው ፕሬዝዳንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያንን ከአሜሪካ ነጻ ሆነው ራሳቸውን የሚከላከሉበትን ለመቀየስ እየተወያዩ ይገኛሉ። ተመራጩ የጀርመን ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓ እጣ ፋንታ ብዙ እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥተዋል። የመሀል ቀኝ ዘመም ክርስቲያን ዲሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነጻ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኒውክሌር ትብብራቸውን ማስፋት እንደሚገባቸው ገልጸዋል። በጀርመን የአሜሪካ ኒውክሌር ጦር መሳሪያዎች የሚገኙ ሲሆን በኔቶ ኒውክሌር መከላከል ይጠበቃሉ። ነገር ግን ከሩሲያ ጋር እየፈጠሩ ያሉት ግንኙነት በበርሊን በተጨማሪ የደህንነት ዋስትና ጉዳይ ውይይት እንዲደረግ ምክንያት ሆኗል። ፈረንሳይ የኒውክሌር ኃይሏ የአውሮፓ መከላከያ ኃይል እንዲሆን የምትፈልግ ሲሆን ዩናይትድ ኪንግደም የኒውክሌር ፖሊሲ ግን ግልጽ አለመሆኑ ይነገራል። የእንግሊዙ ጋዜጣ ቴሌግራፍ እንደገለጸው ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁ ተዋጊ ጀቶችን ወደ ጀርመን የመላክ ሀሳብ እንዳላት ይፋ አድርጓል። የፈረንሳይ መንግስት የኒውክሌር ዶክትሪኑን አለመቀየሩን ገልጿል። በጀርመን ከፍተኛ ተደማጭነት ያለው ዶክተር ታርሄስ ቀደም ሲል አውሮፓውያን 1500 የአሜሪካ የኒውክሌር አረሮችን መግዛት ወይም መከራየት አለባቸው ሲሉ ተናግረዋል። የአሜሪካው ፕሬዝዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዳ ስምምነት እንዲደረስ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። ፕሬዝዳንት ዘለንስኪ እኔን መተካት ከባድ ነው አሉ። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከሰሞኑ ወደ ዋሽንግተን አቅንተው ፕሬዝዳንት ዶናልድ ትራምፕ ጋር ያደረጉት ውይይት ያለ ስምምነት መጠናቀቁን ተከትሎ የተለያዩ ሀሳቦች እየተሰሙ ይገኛሉ። የማዕድን ስምምነት ለማድረግ ወደ ነጩ ቤተ መንግስት ያቀኑት ፕሬዝዳንት ዘለንስኪ ከአሜሪካ ፕሬዝዳንትና ምክትላቸው ጋር ከተጋጩ በኋላ ዳግም ስምምነቱን ለመፈረም ዝግጁ ነኝ ቢሉም ሳይሳካ ቀርቷል። ከዋሽንግተን ወደ ለንደን ያመሩት ፕሬዝዳንት ዘለንስኪ ከአሜሪካ ፖለቲከኞች የተነሳባቸውን የስልጣን ማስረከብ ጥያቄ ዙሪያ ምላሽ ሰጥተዋል። ፕሬዝዳንት ዘለንስኪ በምላሻቸው እኔን መተካት ቀላል ሊሆን አይችልም፣ ነገር ግን ዩክሬን የሰላም አትላንቲክ ቃል ኪዳን ወይም ኔቶ አባል ከሆነች ተልዕኮዬ ተሳክቷል ማለት ነው። እኔም በምትኩ ስልጣን ልለቅ እችላለሁ ብለዋል። እኔን በሌላ መሪ ለመተካት በዩክሬን ምርጫ ማካሄድ በቂ አይሆንም፣ የግድ ከኔ ጋር መደራደርና በምርጫው እንዳልሳተፍ ማድረግ ያስፈልጋል ሲሉም ፕሬዝዳንት ዘለንስኪ መናገራቸውን ኤኤፍፒ ዘግቧል። የፕሬዝዳንት ዘለንስኪ የደህንነት አማካሪ የሆኑት ማይክ ዋልትስ ለሲኤንኤን እንዳሉት ከሩሲያና ከኛ ጋር መደራደር የሚችልና ጦርነቱን ማስቆም የሚፈልግ መሪ ያስፈልጋል ሲሉ ተናግረዋል። የአሜሪካ ምክር ቤት አፈ ጉባኤ የሆኑት ማይክ ጆንሰን በበኩላቸው ፕሬዝዳንት ዘለንስኪ ወደ ቀልቡ ሲመለስ አሊያም ሌላ መሪ ጦርነት ስለሚቆምበት ሁኔታ መወያየት ያስፈልጋል ብለዋል። እስራኤል ማንኛውም እርዳታ ወደ ጋዛ እንዳይገባ መከልከሏን የተባበሩት መንግስታት ድርጅት አወገዘ። በጦርነት በወደመችው ጋዛ ማንኛውም ሰብአዊ እርዳታ እንዳይገባ እስራኤል እገዳ መጣሏን የተባበሩት መንግስታት ድርጅት አወገዘ። ይህ የእስራኤል እርምጃ ከተመድ በተጨማሪ ከአረብ ሀገራትና ከሰብአዊ ረድኤት ድርጅቶች በኩል ተቃውሞ ገጥሞታል። ግብጽና ኳታር እስራኤል እየፈጸመች ያለው የጋዛን የተኩስ አቁም ስምምነት የሚጥስ ነው ሲሉ፣ የተባበሩት መንግስታት የሰብአዊ መብት እርዳታ ኃላፊ ቶም ፍሌቸር በበኩላቸው አሳሳቢ ነው ብለዋል። እስራኤል በጋዛ ሙሉ የሰብአዊ እርዳታ እንዲቋረጥ ያደረገችው በአሜሪካ የቀረበውን የጋዛ የተኩስ አቁም አንደኛ ምዕራፍ የማራዘም ሀሳብ ሐማስ አለመቀበሉን ተከትሎ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተጨማሪም ሐማስ የእርዳታ አቅርቦቱን በመስረቅ የሽብር ተግባሩን ለመደገፍ እየተጠቀመበት ነው ሲሉ ወንጅለው ማንኛውም እርዳታ እንዳይገባ እግድ ጥለዋል። ሐማስ ከዚህ ቀደም እርዳታ እየሰረቀ ነው የሚለው ክስ ፍጹም አልቀበለውም ብሏል። ሐማስ እስራኤል የተኩስ አቁሙን ለማደናቀፍ እየወሰደች ያለችውን እርምጃ እንደሆነና የጦር ወንጀል እንዲሁም በተኩስ አቁሙ ላይ ቀጥተኛ ጥቃት ነው ሲል ከሷል። የተኩስ አቁሙ ለ15 ወራት የዘለቀውን የጋዛን ደም አፋሳሽ ጦርነት ያስቆመ ሲሆን በዚህም 33 እስራኤላውያን ታጋቾች እንዲሁም በእስራኤል እስር ቤት ያሉ 1900 ፍልስጤማውያን ተለቀዋል። የኳታር የውጭ ጉዳይ ሚኒስትር የእስራኤልን እርምጃ የተኩስ አቁም ስምምነትን በግልጽ የጣሰ እንዲሁም ዓለም አቀፍ የሰብአዊ ሕግጋትን የተላለፈ ነው ሲል እሁድ ባወጣው መግለጫ በጽኑ አውግዟል። የግብጽ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል ረሃብን እንደ ጦር መሳሪያ በፍልስጤማውያን ላይ እየተጠቀመች ነው ሲል መውቀሱን ኤኤፍፒ ዘግቧል። ኳታርና ግብጽ የጋዛ የተኩስ አቁም ስምምነት እንዲደረስ ያሸማገሉ ሀገራት ናቸው። ሳውዲ አረቢያን በተመሳሳይ እስራኤል የወሰደችውን እርምጃ ማውገዟን በውጭ ጉዳይ ሚኒስትሯ በኩል መግለጫ አውጥታለች።
ዓለም አቀፍ የሰብአዊነት ሕግ ግልጽ ነው፣ ወሳኝ የህይወት አድን እርዳታ እንድናቀርብ መፈቀድ አለበት ሲሉ የተባበሩት መንግስታት የሰብአዊ ጉዳዮች ምክትል ዋና ኃላፊ ቶም ፍሌቸር በኤክስ ገጻቸው ላይ አስፍረዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።